ሰላም ወራህመቱላሂ ተዓላ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የአገሬ ልጆች ጁንታዎቹን ብትሆኑ እንዴት ናችሁ? እንደው ሰላም ናችሁ? ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። አሁንም አይ ወከርች ያለው እንደው እኔ ማለት ነው እስካልተፋታችሁ ድረስ እንደማልፋታችሁ እወቁ። አሁንም እናንተ የወለኔ ህዝብ እኛ ታሪካችን እኮ ልንገራ፣ በነገራችን ላይ ታሪካችን ማለት ነው። ቆይ ቆይ ተይው፣ ታሪካችን እኮ ለማውጣት አንቸኩልም። የጅብ ችኩል ቀንድ ይነክሳል ባሌ አይግዳው ቴተሪ የጅብ ችኩል ቀንድ ይነክሳል። ስለዚህ ሻንከሮች አሁን ማለት ነው ወለኔን ለቀቅ፣ ራሳችሁ ጠበቅ፣ ወለኔነታችን ለኛ ለቀቅ፣ ጉራጌነታችሁ ለራሳችሁ ጠበቅ አድርጉ። ተግባባን? ገደል ገባ ነው እና አሁንም እኛ የወለኔ ልጆች ወለኔ ነን። አሁን ምን ታመጡ? አታምልጭኝ፣ ላታመልጭኝ፣ አታሩጭኝ። እኔ ለእናንተ ምን እንደሆንኩ ታውቃላችሁ? እኔ ለእናንተ የቡዳ መድኃኒታችሁ እኮ ነኝ። ይሄን አሁን በየሚዲያው በቲክቶክም ቢሆን በፌስቡክም ቢሆን ወጥቶ ወለኔ ወለኔ ነው የሚላችሁ ማለት ነው። የማን ብቃይ እንደሆነ ታውቃላችሁ እንዴ? ወለኔ እኮ የጉራጌ አሻንጉሊት ነው። ይሄ እንደዚህ አፋችሁ እንደዚህ በዞር አፍ ማለት ነው። ብቻሽን ነው የምታለቅሺ፣ ህዝብ ጫት ነው የሚቅመው ስትሉ ማለት ነው። አሁን ግን ማለት ነው ብቻ አይደለሁኝም። እህቶቼ፣ ወንድሞቼ፣ ብሔር ብሔረሰቦች ወጥተዋል። ወለኔ ነን እያሉ እኮ ነው። ወይኔ እምባዬን አብሰውኛል፣ እምባዬን አብሰውታል። ክብር ለብሔር ብሔረሰቦች እጅግ በጣም አድርጌ አመሰግናለሁ። ሳለቅስ ከኔ ጋር ላለቀሱ ሁሉ፣ ድምፄ share ላረጉ ሁሉ ማለት ነው። አይዞሽ ከጎንሽ ላላችሁ ሁሉ እጅግ በጣም አድርጌ አመሰግናለሁ። ብቻ ያልቀረሁኝም። ስለዚህ አሁንም ማለት ነው ለጉራጌ ልጆች አንድ ምክር ልምከራችሁ። እናንተ እኔ የከሌ ነኝ ያለ ሁላ አንተ የከሌ አይደለህም ጉራጌ ነህ አትበሉት። በነገራችን ላይ ጉራጌ የሚባል ብሔር አናውቅም። ጉራጌ የሚባል ብሔር እንፋለጣታለን። እናታ አሻንጉሊት ሁላ ማለት አለቅላቂ ደግሞ ከጎን ነው የምትቀመጥ። ደስ የሚለው ነገር ፊት ለፊት አትወጪም። እያንዳንድሽ ቆማጣ ሁላ ደስ የሚለው ነገር ፊት ለፊት አትወጪም። ፊት ለፊት ወላሂ አትወጡም። ተደብቀሽ ነው። ምክንያቱም ተደብቀሽ የምትሰሪ ለምንድን ታውቂያለሽ? ችርቻሮን እንዳያመልጥሽ ማለት ሳንቲም ስለምትለቅሚ ተደብቀሽ ነው። ምላስሽን ለሁሉም እያልሽ ታዲያ ሆደ ጩቤ ምላሰ ቀቢ ናችሁ እናንተ ማለት ልክ እኔ በደንብ ነው የማውቃችሁ፣ ወላሂ በደንብ ነው የማውቃችሁ። ተግባባን። ስለዚህ ወለኔ አንተ ማን ነበር ያለ? ጠዋት ያሰማሁሽ ማን ነበር ያለ? አብዱልፈታ ነው ማን ነው ስሙ? ወለኔ መጤ ነው ያለ ማን ነበር ስሙ? ያ ቆማጣ ሙጀሌ የሙጀሌ አምራት ማለት ነው። ወላሂ ለአዚም እግር አንተ ለእጅህ እኮ ጥፍር እኮ የለህም። ገባህ? በሰው ምስል አላህ ፈጥሮሃል እንጂ አንተ ወለኔ መጤ ነው። አንተ በእንዳንተ አይነቱ ቆማጣ ድርጊቷ ማለት ነው። ወለኔ የሚሰደብ ሰው አይደለም። ወለኔ ወለኔ ነው። ገባህ? ወለኔ ማንም መሆን አይችልም። ወለኔ እራሱ የቻለ ብሔር ነው። ስለዚህ እናንተ ተደብቃችሁ ከትግራዩ ትግራይ፣ ከኦሮሞ ኦሮሞ፣ ከአማራው አማራ፣ ከስልጤው ስልጤ፣ ከቀቤናው ቀቤና መቼ ነው ራሳችሁ የምትችሉት? እኔ ጉራጌ ነኝ ብላችሁ በጉራጌነታችሁ አምናችሁ ተወክላችሁ የምትኖሩት መቼ ነው? አማራው ሲመራ ከአማራው ጋር መሮጥ ማራቶን ማለት ነው። እናንተ የእናንተ መሮጥ እንደው እንቆቅልሽ ነው ለኔ የሚሆንብኝ። ወለኔ እኮ ትንሽ ነው መጤ ነው ብላችሁ አይደል እንዴ? መጤ እንደሆነን ሁላ ራሳችን ችለን ራሳችን ተቋቁመን እንኖራለን። ከእናንተ ጋር እኮ ተጨምረን እኮ ወለኔ እንሁን አላልናችሁም እኮ፣ እኛ ተፋቱን ያልናችሁ። ንገሩን ባይሁላ አለቅላቂ እኛ ተፋቱን አልናችሁ እንጂ ከእናንተ ጋር ተጨምረን የክልልነት ጥያቄ እንዲመለስልን አይደለም። እኛ የትልቅነት ወይም ደግሞ የግብዝነት ጉዳይ አይደለም ጥያቄያችን ማለት ነው። ጥያቄያችን የማንነት ጉዳይ ነው። ወለኔ እንዲጠፋ የተደረገው ለምንድን ነው? እኛ ወለኔ ነን እያልን ከራስ በላይ ነፋስ ነው። አባቱ ካወቀው በላይ እኔ አውቃለሁ የሚለው ቡዳ ነው ይባላል። የወለኔ ህዝብ ወለኔ ነው ሲል ግን እናንተ ቡዳዎችና ሲህረኞች ምን እያላችሁ ነው? ወለኔ ጉራጌ ነው፣ ጭራሽ አልፋችሁ ተርፋችሁ መጤ ነው አላችሁ። ምክንያቱም የወለኔ ህዝብ ግን ታሪክ ያለው ህዝብ ነው። ገባችሁ? ታሪክ ያለው ህዝብ ነው። ታሪካችን ለመቅበር ጭራሽ መጤ ናችሁ አላችሁ። መጤ ናችሁ አላችሁ። ለምን እንደሆነ ታውቃላችሁ? የወለኔ ህዝብ ሙስሊም ስለሆነ ማለት ነው። ጭራሽ በመጤነት ጠረጠራችሁት ማለት ነው። መጤ አይደለም። የወለኔ ህዝብ ለእናንተ የኮቴ ከፍሎ በኮቴ ያስተዳደራችሁ ትልቅ ህዝብ ነው። ስለማ ንገሩን ባይ ንገሩን ካላችሁ ከእግር እስከ ጥፍራችሁ አስታጠቃችኋለሁ እኔ ማለት ነው። አሁንም ኮለኔ አናት ማታወርዱ ከሆነ ወለኔ ራሱ የቻለ ብሔር እንደሆነ በደንብ ታውቂያለሽ። እያንዳንድ ሸለመጥማጥ አጠገቤ ብትሆን ወላሂ እንደዚህ አትሆንም። አይ በ comment ገብተሽ አንድም ሱሪም የታጠቅሽ ብትሆን፣ ሱሪም የታጠቅ ብትሆን፣ ቀሚስም የለበሽ ፎጣም ያሸረሽ አጠገቤ ወለኔ ጉራጌ ነው ብትይኝ ግን ይኸውልሽ ከግድግዳ ጋር ነው ማመሳሰላችሁ። ወላሂ ነው የምላችሁ። ስለዚህ እኛ ራሱ አላልናችሁም። እናንተ እንደውም ጉራጌ የተባላችሁ ብሔሮች ጉራጌ የተባልነው እኛን ነው፣ የወለኔ ተወላጆች ማለት ነው። ስለዚህ የሆነ ልጠራህና ለዱኛ ኔንስ ሌላይ ገናይ ብሔር ለጥሮት አሉን ግን ተሬር ሆኗኒ ያልኳንኒ ተሬር ሆኖ ሰብነ ሰብ ለሰብ ያትባሏንን ያልከይ ማዋይ በሉት ገና ይገቢያል እና የወለኔ ህዝብ አሁን ብላችሁ ብላችሁ መጤ ነው አላችሁ። ትንሽ ቆይታችሁ ደግሞ ምን እንደምታመጡለት አይታወቅም። ገባችሁ? እያንዳንዳችሁ የወለኔ ተወላጆች አዳምጡ። በፊት መጤ ነው የተባለ የነበረ ለሙስሊሙ ማህበረሰብ ነበረ። ሙስሊሙ መጤ ነው ብለውት ነበረ። እሱን ማን እንዳለው ሁሉም ያውቃል። ግን አሁንም የወለኔ ተወላጅ ይሄ በጉራጌ በወለኔ ህዝብ ለምነው ያደሩና የወለኔ ህዝብ ማንነት የሚቀብሩ ከአስተዳደሮች ጋር ለምነው ላንተ እኔ ላንተ ምግብ አልሰራልህም ነበር። እዚህ ጋር ሰው አስቀይማለሁ እንጂ ላንተ የምሰጥህ ሌላ ነገር ነበር። እኔ ላንተ ምግብ አልነበረም የምሰጥህ። ገባህ? ላንተ ወላሂ ልአዚም እንደዚህ ገባችሁ? ወለኔ መጤ ነው ጭራሽ አንተ ሙጀሊያም ወለኔ እኮ ነው ሰው ያደረገ። ወለኔ እኮ ነው ሰው ያደረጋችሁ እናንተ ቆሻሾች፣ እናንተ እበቶች፣ እናንተ እግራችሁ ሙጀሌ የጨረሳችሁ ሙጀሊያሞች ማለት ነው። ወለኔ እኮ ነው ሰው ያደረጋችሁ። ወለኔ እኮ ነው ከሰው እኩል ወጥታችሁ እንድትገቡ ያደረጋችሁ። ያለው ሀብት እየሰጠ ማለት ነው። ያለው ሀብት ሰጥቷችሁ በእኛ በንብረታችን ተንደላቃችሁ እንድትኖሩ ያደረግናችሁ እኛ የወለኔ አባቶቻችን፣ የወለኔ አያቶቻችን፣ የወለኔ ቅድመ አያቶቻችን ናቸው ሰው እንድትሆኑ ያደረጓችሁ። እናንተም ደግሞ ሰው ናችሁ። ወለኔ ቆሻሻ ነው ምናምን ትላለህ አንተ ድሪቷን። ወለኔ ቆሻሻ አይደለም፣ የተከበረ ትልቅ ህዝብ ነው። ገባህ አንተ ሰገራ? እኔ ለአንተ ማለት ነው ወላሂ ወቢላሂ እኔ ጎረቤቴ ብትሆን ለአንተ ሰገራ ነበረ ምግብ ነው ብዬ የምሰጥህ። አንተ ሰገራና ምግብ ለይተህ የማታውቅ ቆሻሻ ነክ። ገባህ? እኛ የወለኔ ህዝቦች ኩሩ ህዝቦች ነን። ኩሩ ህዝቦች ናቸው። ታላቅ ህዝብ ነው። ሰው የማይንቅ አይደለም። ጭራሽ አንተ ቅማላም ደም ቅማልህን ሳታራግግ እቀጠፍ ትላለህ እንዴ? መጀመሪያ ይኸውልህ ይሄ ፎረፎርህን በደንብ ታጠብ። ወለኔን ለመስደብ መጀመሪያ ይሄ ሙጀሌህን ጥፍርህን ሙጀሌ የበላውን ጥፍርህን በደንብ በሳሙና መታጠብ፣ ከዛ ጥርስህን መቦረሽ። አንተ ኮሬና ማለት ነው። ኮሬና እንደውም ለኛ ለወለኔ ህዝብ ግን ኮሬና ነው ያመጣችሁ ቫይረስ ማለት ነው። ቫይረስ ገባችሁ? ቆሻሻ። እኔ እናንተ ልንገራችሁ፣ ሰው ቀርቶ ልንገርህ አንተ ማን ነው ስሙ? አንዋር ማለት ነው። ይሄን ቆርጣችሁ share አድርጉለት። አንዋር ስምህ የሙስሊም ስም ነው። አንተ የወለኔ ህዝብ ወለኔ ብለህ በመጥራት ራስህ ህዝብን ነው የሰደብከው አንተ ቆሻሻ ቆሻሻ። ስልክ አያስገባም። አንተ ቆሻሻ ነክ፣ ገባህ? ቆሻሻ ስለሆንክ ነው ህዝብን የምትሰድበው። የወንድ አልጫ እኔ እንዳንተ አይነቱ ወንድ እኔ ወንድ ራሱ አይበዛ ሲጀመር። አሁን እኮ እስኪ እንደ ወንዶች እስኪ አንድ ቀን ይኸው ጥፍሬ ሙጀል ያልበላውም ብለህ ግን ጥፍር እንዲያርገህ አሳይ እስኪ። የእግርን ጥፍር የእግር በእጅህ እንኳን ሙጀሌና ምግብ አንድ ላይ አደበላልቀህ እየበላህ ያን ትልቅ ህዝብ ወጥተህ ትሳደባለህ። እኛን እንደውም ካሁን በኋላ ልንገራችሁ፣ እንደዚህ እንደዚችማ ከሆነ ማለት ነው ቁጭ ብለን እናራባችኋለን። ያቺ ሀስነ የወለኔ ታጋይ ነኝ የምትለዋ ምን አለች ትላላችሁ። ገና እኛ ወጥተን ላያችሁ ላይ እናወራለን። ያ ቤታችሁ ማለት ነው፣ ቤታችሁ ነው የምናቃጠልላችሁ። ምንም አባታችሁ አታመጡም ቆሻሾች። እናንተ ምንም የምታመጡት ነገር የለም። መዥገር ጥብቂት እናንተ ወላሂ እናንተ ደም ያልጠጣ ነብር ስትሆኑ በጣም ነው የምትገርሙት። ይሄ ሁሉ የምታደርጉት ምን ለክልል ነው አይደለ? ክልል ከሆነ ደግሞ አፈር ድሜ ትበላላችሁ እንጂ አይሰጣችሁ፣ አይሰጣችሁ። ምን አባታችሁ ስላደረጋችሁ የሚሰጣችሁ? ምን ስለሰራችሁ ነው የሚሰጣችሁ? ክልል ከሆነ ቀቤና ይወጣላችኋል። እዛ 7 ቁጥርሽን ይዘሽ እንትን እስኪ 5 ሚሊዮን ህዝብ አለን ብለሻል። እያንዳንድሽ 5 ሚሊዮን ህዝብ ያለሽ የወለኔ 3 ሚሊዮን ህዝብ ይነሳልሻል። በ5 ሚሊዮኑ ማለት ነው። ይህን አቦ ሸክልኩም ምንም አባታችሁ አታመጡም። ቆሻሻ ቆማጣ፣ የቆማጣ ዘር ማለት ነው። ምንም አባታችሁ አታመጡም። ወለኔ በእናንተ የወለኔ ህዝብ በእናንተ የሚረገጥና የሚሰደብ ህዝብ አይደለም። ተግባባን። ስለዚህ አሁንም አንተ ወለኔ ንፍጡን እንደዚህ የተናፈጠው ወለኔ ገና ይኸውልህ ንፍጥን ሳይሆን ገና ይኸውልህ ገና ማለት ነው ላይ ላይ ቁጭ ብሎ ግን ገና ገና ምን አይተ ገና እንረግጣችኋለን። የረገጣችሁን የ30 ዓመት በጀታችን ነው የምንቀበላችሁ። ገና ደም ደም እንቀበላለን ገና ማለት ነው። ወንድሞቻችን ውሃ እንዲወሰዳቸው በአደባባይ በጠራራ ፀሐይ የገደለችኋቸው ወንድሞቻችን ደም እናወጣለን። ቆይ ገና ምን አይተሽ እያንዳንድሽ ቆማጣ ምን አይታችሁ ገና ወለኔ መጤ ነው ይሄን ያወጣው ምላስክ ወይኔ ባልተናገርኩ ኑሮ ትላለህ ማለት ሽንታ ማቅሻለሁ እኮ አቅሻለሁ፣ የማቅሽ ቦታ ጠፋኝ አለ። የወለኔ ህዝብ የወለኔ ወጣ ወለኔ አላወራም አልተነሳም እንጂ በደንብ ታውቂዋለሽ። እያንዳንድሽ ቆማጣ የቆማጣ ዘር መጤ አንተም አልተባልክ ጭራሽ መጤ። እኔ ወላሂ ላዚም እኔ እናንተ በምን አባታችሁ ጉድጓድ እንደተፈጠራችሁ ብቻ አላቅላችሁ። ስትፈልጉ እያንዳንዳችሁ ብትሆኑ ድምጥማጣችሁ ጥፋና ምንም አታመጡ። ምንም ምንም የምታደርጉት ነገር የለም። ገባችሁ አይደለ? አሁንም ወለኔ ወለኔ ነው። አንተ ገና ይሄ ሙጀልህን ማውጣት ማውጣት እንኳን ያልቻልክ ጭራሽ ወለኔ መጤ ነው የጉራጌ ምናምን ትላለህ። ግራ ባህ ይግባና ሚዲያ ላይ እኮ ጉራጌ ብዬ አስተዋውቅኩልህ እኮ እኔ ነኝ። ገብቶሃል እንዴ? ገብቶሃል አይደለም? ሚዲያ ላይ እኮ አትወጣም። ጉራጌ እኮ አይታወቅም። እንደውም ጉራጌ የሚባል ብሔር ግን አይታወቅም። ተግባባን? የምንታወቀው እኛ እንደውም ጉራጌ ነን ብለን እኮ በማንነታችን ወለኔ ወለኔ ምንድነው ጉራጌ ነን እንላችሁ ነበረ በፊት ማለት ነው፣ ለማያውቀው ብሔር እንጂ ወለኔነታችን በደንብ እኮ ታውቁታላችሁ። ለኛ እኮ ነው ጉራጌ የተባልነው። ይገባችኋል? ግን ጉራጌ ሆነን አይደለም፣ ሸለመጥማጥ ሁላ ግን እኛ ወለኔ ነን። ማንም መሆን አንችልም። ስለዚህ ገና ልታሩብን ገና ንፍጣችሁ ልታናፈጡብን ያምራችኋል እንጂ እዛ ልክ ሂድና እስኪ አንድ የወለኔ ልጆች ፊት ወይ ወንድም ይሁን ሴት ላይ ወለኔ መጤ ነው ንፍጣችሁ የወለኔ የጉራጌ ንፍጥ እንደዚህ አናፍም የለም፣ የትኛውም አይኖርም። በደንብ ወቅ ወይም ደግሞ በደንብ ወቅ። ስለዚህ ካልገባችሁ በደንብ ይግባችሁ። ወለኔ ወለኔ እንጂ ጉራጌ አይደለም። ስለዚህ እናንተ እባቦች ማለት የእባብ ልጆች ማለት እናንተ ወለኔን ለመቅበር ያሰባችሁ ወለኔ ጉራጌ ነው ብላችሁ ይሄ መቼም ድሮም ማለት ነው የእባብ ልጅ እኮ እባብ ነው የሚወልድ፣ እንጭጮ እባብ ነው።
ምክንያቱም እናንተ የወለኔ ህዝብ ለእናንተ ትትናም ቢያረግ መልካም ንግግርም ቢመልስላችሁ ያውም እንጭጭ ናችሁ። እባብ ነው፣ የእባብ ዘር እባብ ነው አይደለ እንዴ? የምተፉልን መርዝ ነው። ጭራሽ ብላችሁ ብላችሁ ንፍጣችን እንደዚህ አናፍጠን የጣልናችሁ አላችሁ። ስለዚህ ብትጥሉንም ብትረግጡንም ከአሁን በኋላ እያንዳንድሽ የወለኔ ነገር ግን እያማረሽ ካፍንጫሽን ይወጣል እንጂ ማንም አባሽ አሳልፈው ከአንቺ ጋር ክልል ይመሰርታል ብለሽ እንዳትገምች። ማንም አባሽ ቆሻሻ ማለት ነው። ቆሻሻ ቆሻሻ ነው አይደል? ቆሻሻ ዘርን ብስል እንዲሆን ያደርጋል። እናንተ ጣላችሁን፣ እኛ ደግሞ በስራችን ብስል ቦታ እናበስላለን፣ ደረቅ ቦታ እናበስላለን። ይገባሃል? እያንዳንድ ዶማ አይምሮ ያለህ ማለት ነው። ስለዚህ እያንዳንዳችሁ የወለኔ ተወላጆች ካሁን በኋላ ከጉራጌ ተወላጅ ልጆች ጋር ጦርነት እንጂ ማለት ነው ምንም አባታችሁ አያመጡ። ጦርነት እንጂ ምንም አታመጡም። ተግባባን? እኛ ቆሻሻ ነን። ቆሻሻ መቼም ቆሻሻ ነው፣ አይፈለግም። እኛ ደግሞ አንፈልጋችሁም ነው ያልናችሁ። ፈልጉን አላልናችሁም። እንደ ሙጫ ሙጭጭ ያላችሁ እናንተ ሙትቻ ሁላ ለምን አትፋቱን? ተፋቱን። እኛ አንፈልጋችሁም። ስለዚህ እንደ ቆሻሻ ጣላችሁን። ታዲያ ቆሻሻ እየተጣለ ግን ቆሻሻው ለምን እንደሚጣል ተጥሎ ደግሞ ለምን እንደሚነሳ ስለማታውቁ ከእንደናንተ አይነቱ ድሃ አይምሮ ካለው ጋር ግን አብረናችሁ ብትሰድቡኝ እኮ ወላሂ ምንም አይመስለኝም። ህዝቡን ስትነኩት ግን ሰውነቴ እንዳለ እንደ እባብ ነው የሚወረኝ። ህዝቡ ምንም አባታችሁ አልሰራችሁማ፣ ምንም አባታችሁ አላረጋችሁም። ህዝቡ ለራሱ ተበድሎ እናንተን ግን አበላ፣ እናንተን አጠጣ፣ እናንተን ግን አበላችሁ፣ እናንተን አነሳችሁ፣ ከሰው እኩል አደረሳችሁ። እናንተ ቆሻሾች፣ እናንተ እኮ ያው ወፍ ዘራሽ ናችሁ እኮ። ገባህ? የወለኔ ህዝብ ቆሻሻ ነው፣ በንፍጥ እንደ ንፍጥ የተጣለ ነው አልክ አይደል? አንተ ደግሞ ወፍ ዘራሽ ነክ። ወፍ ዘራሽ ታውቃለህ እንዴ? ከየትም የመጣህ ማትታወቅ ዲቃላ ማለት ነው። ኬትም የመጣህ ማትታወቅ፣ ኬት እንደመጣህ ማትታወቅ ዲቃላ ማለት ነክ። አንተ የወለኔ ህዝብ የሰደብከው ማለት ነው። የትም አባህ መጣ እንደሆንክ አታውቅም። ወለኔ ባንተ ለምኖ አይኖርም። ጉራጌ ነው በወለኔ ለምኖ የሚኖረው። ምንም አባታችሁ አታመጡም ቆሻሾች፣ ወላሂ ምንም አታመጡም። ወለኔ በእናንተ የወለኔ ህዝብ በእናንተ ለምኖ አይኖርም። እናንተ ናችሁ በእኛ ለምናችሁ የምትኖሩ ለማኞች፣ ለማኞች በእኛ መጥታችሁ ለምናችሁ ከርሳችሁ ሞልታችሁ የምትሄዱ እናንተ ናችሁ እንጂ የወለኔ ህዝብ ግን በእናንተ አይለምንም። እከካም መጀመሪያ እከካችሁ አራግፉ። ተግባባን? መጀመሪያ እከካችሁ በደንብ አራግፉና የወለኔ ህዝብን ለመስደብ ትበቃላችሁ ማለት ነው። መጀመሪያ ቅማላችሁ በደንብ አራግፉ። መጀመሪያ ከችጋር በደንብ ተላቀቁ። ከዛ በኋላ ነው የወለኔ ህዝብን ለመስደብ የምትበቁት ማለት ነው። በደንብ ነው የምታውቁኝ። አሁንም ወቁን በደንብ። ስለዚህ ወለኔ እናንተን ነው ከችጋር ያስወጣችሁ። የወለኔ ህዝብ ግን ለራሱ ሳይበላ እናንተን ነው ያበላችሁ። አላህ መርዝ ያደርግባችሁና ማለት እባቦች። ስለዚህ ዛሬ ከዛ ከጉድጓድ ወጥተህ ግን ወለኔ የጉራጌ አሽከር ነው፣ ጉራጌ መጤ ነው ብትልና ቆሻሻ፣ ወይኔ ያረብኩ። እናታችሁ ድንጋይ ታስበላችሁና መቼም ማንነታችን በግድም ሆነ በውድ ግን እናመጣለን። እናንተ እንደዚህ እኛ እርር ድብን አድርጋችሁ አትኖሯትም ወይ ተያይዘን እናልቃታለን። ተግባባን ወይ? ተያይዘን እንትላለቃታለን እንጂ መቼም እናንተ የወለኔ ህዝብ ንቃችሁ ግን አትኖሩም። ከእናንተ መቼም ክልል አንመሰረትም ከእናንተ ጋር መቼ። የክልልነት ጥያቄ እያማረሽ ቀላል እያንዳንድሽ ማለት ነው። በየ comment ስር ገብተሽ እንደባ መርዝሽ የምትረጭ እያንዳንድሽ ሻንከር ነሽ፣ እያንዳንድሽ የጉራጌ ተወላጅ ነሽ። በደንብ ነው ማውቃችሁ። መርዛችሁ የምትረጩ አለቅላቂዎች እናንተ ወላሂ አዚም መቼም ራሳችሁ መሆን የማትሆኑ አልጫዎች፣ መቼም ራሳችሁ እኮ አትሆኑ። ምክንያቱም ቦቅባቃ ስለሆናችሁ፣ ምክንያቱም በቃ ሳንቲም ስለምትፈልጉ ሁሉም ምላሳችሁ እንደ ቅቤ እንትን ብላችሁ ሆዳችሁ ውስጥ መርዝ ስለምትረጩ እናንተ መርዝ ናችሁ። ወላሂ አላህ ከዘር ያጥፋችሁ፣ አላህ ከስር ንቅል ያደርጋችሁ። እናንተ ናችሁ አሁን የኢትዮጵያ ጦርነት ግን ሰው ለሰው እያባላችሁ ያላችሁት። አላህ መርዝ ያደርግባችሁ፣ መርዛችሁ የረጫችሁ አለቅላቂ። እስኪ ጉራጌ ነን ብለሽ እስኪ በጉራጌነትሽ ኮርተሽ ውጪ። እያንዳንድሽ ሽንታም በጉራጌነትሽ ኮርተሽ ውጪ። ጉራጌ ነኝ ብለሽ ኮጣሽ ምንም አትሞቺም እኮ፣ አንቺነትሽን ነው አንተነትክን ነው። ግን በቃ ጉራጌ ሆነ ግን ወይ ኦሮሞ ነኝ ትላለህ፣ ወይ አማራ ነኝ ትላለህ፣ ወይ ትግሬ ነኝ፣ የተለያየ ብሔርን ትጠራለህ። የተለያየ ብሔርን ትጠራለህ። ራስን አትሆንም። ምክንያቱም ደሃ የለማለች ለማኝ ስለሆናችሁ ጉራጌ ነኝ ካላችሁ ወንደማ ያስጠጓችሁ ታውቃላችሁ፣ ሌቦች። ደግሞ ከእናንተ የበለጠ ደግሞ ሌባ አለ እንዴ? ከእናንተ የበለጠ ሲህረኛ አለ እንዴ? የወለኔ ህዝብን እኮ ያፈዘዛችሁ እኮ በሲህር ነው። እየደገማችሁ እትብት በቃ ድግምት ድግምት እንትን እያላችሁ ግማሹ ከቤት እንዳይወጣ፣ ግማሹ በቃ አካለ ጎደሎ እንዲሆን፣ ግማሹ እንዲያብድ። ኧረ ሱብሃንአላህ የእናንተማ ጉድ ወላሂ ተነግሯል። ሲህረኛ ናችሁ። በቃ በድግምት ነው ሰውን እንትን የምትሉት የምታፈዙት። በደንብ ነው የማውቀው እኔ ማለት ነው። ስንት የወለኔ ታጋዮች በሲህር ግን የገቡበት ያልታወቁ አለ እኮ። እናንተ እንትን ሲህር አድርጋችሁ ማለት ነው አይደለ እንዴ? እንኖር ይመስላችኋል እንዴ? አብረን እንኖር ሳይሆን ተያይዘን ገደል እንገባታለን። ለኛ የቆፈራችሁት ጉድጓድ እናንተም መልሰን እንከትበታለን። እወቁ ይሄንን። ያ ትሁት ህዝብ፣ ያ ዝም ያለ ህዝብ፣ ያ እንትን ያለ ህዝብ፣ ዝም ያለ ህዝብ ግን እንዲነሳ አታደርጉት። ያ ሰላማዊ ህዝብ ግን እንዲወጣና እንዲነሳ አታደርጉት። ኋላ ግን የውላችሁ የምትገቡበት ነው የሚጠፋችሁ፣ የመጣችሁበት ነው። እዛ ጉራጌ ሲባል ትርጉማችሁ ምን እንደሆነ ታውቃላችሁ? እዛ ከግራ ቦታ ነው የመጣችሁ። አይታወቅም፣ አይታወቅም እኮ የመጣችሁበት ቦታ አይታወቅም። መጤ ናችሁ እኮ እናንተ። የወለኔ ህዝብ አይደለም መጤ ማለት እና ይሄ ነው የምላችሁ። ባላችሁበት ሰላማችሁ ይብዛለኝ ውድ ተመልካቾቼ፣ መልካም አዳር እመኝላችኋለሁ። ሻንከሮች ንግግራችሁ በልክ አድርጉት። መጀመሪያ ምግብ በልታችሁ ጥገቡ። ህዝብን ሰድባችሁ ሳይሆን መጀመሪያ ህዝብን ከመስደብሽን የወለኔ ህዝብን ከማንቋሻችሁ በፊት መጀመሪያ ጎሮሯችሁ በደንብ ሙሉ። መጀመሪያ ሳንቲምን በደንብ ልቀሙ። ከትንሽ ጊዜ በኋላ ግን ለወለኔ የሚገባው በጀት፣ ለእናንተ የሚገባ የወለኔ በጀት ግን የወለኔ ይሆናል። ይሄ አሁን ያውለበለብሽው ምላስሽ ኋላ ይቸግርሻል፣ ይቸግራችኋል በኋላ። ምክንያቱም ምላሳችሁ አውለብልባችሁ ወለኔ መጤ ነው፣ ወለኔ ቆሻሻ ነው ብላችሁ የተናገራችሁትን እንዳትረሱ እያንዳንዳችሁ። እኛ ከእናንተ ምንም የምንለምነው ነገር የለም። እኛ ከእናንተ ምንም ስጡን ያልናችሁ ነገር የለም፣ አንፈልግምም። ለራሳችሁ ሳትጠግቡ ለእኛ አታጠግቡንም። መጀመሪያ ራሳችሁ ጥገቡ። እሺ፣ መጀመሪያ ከለማኝነት ውጡ። ከለማኝነት ከወጣችሁ በኋላ ራሳችሁ ከጠገባችሁ በኋላ ለሰው ትበቃላችሁ። አሁን ለራሳችሁ ሳትበቁ ለሰው መብቃት አትችሉም። ተግባባን? አትችሉም ማለት ነው። ስለማትችሉ የወለኔ ያ ትልቅ ህዝብ ግን ወጥታችሁ ባታነካኩት፣ ከወለኔ ህዝብ ጋር ባትነካኩ አሪፍ ነው። ግን እኛንም ለማታስቆሙን ትግላችንም እንዲቋረጥ ለማታረጉት ነገር ለምን ትክትክ ይልባችኋል?
ትግላችን እኮ ትግል ነው የጀመርነው እኮ ዛሬ አይደለም። እኛ የማንነት ጥያቄ እንትን ስንል ዘንድሮ በቃ መንግስት ሊሰጠን ወይም ደግሞ ምን ነበረ በአላህ ስሙ ጠፍቶብኛል። እስኪ ጻፉልኝ። ኧረ በአላህ ስሙ ጠፋኝ። አያችሁ፣ አዑዙ ቢላሂ ሚነ ሸይጣን ረጂም። ወላሂ ስሙ አፌ ውስጥ ነው፣ ግን መንግስት የሆነ ነገር እንትን ምን ነበረ በአላህ ስሙ ጠፍቶኛል። ያንን እንትን ካደረገ በኋላ እነሱ ክልል እንትን አደረጉ፣ ክልል ይሰጠናል እኮ። ለምን አሁንም የወለኔ ጥያቄ ወደኋላ እንዲጓተት አደረጉት ማለት ነው። አይዋ መንግስት ጥናት ካደረገ በኋላ የወለኔ ህዝብ ወለኔ መሆኑን ካረጋገጠ በኋላ አሁንም በቀ